አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦካስ ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛለን። ኢትዮጵያ ሀገራችንን እና ሕዝቦቻችንንም አላህ ይጠብቅልን። ሰላምን፣ ፍቅርን፣ አንድነት፣ መተሳሰብ፣ መከባበርን ከየሁላችን ዘንድ ያደርግልን ዘንድ የምንጊዜም መልካም ምኞቴ ነው ማለት ነው። አላህ ሀገራችንን ሰላም ያደርግልን። እናንተንም ስደተኞችንም ሁላችንንም በያለንበት አላህ የሚጠብቀን መዋደዱንም መከባበሩንም ለሁላችንም ይስጠን፣ አሜን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁት ለየት ባለ ቪዲዮ ነው። ምናልባትም እስከ ዛሬ እንደዚህ አይነት ቪዲዮ ሰርቼ አላውቅም። Just የመጀመሪያ ቪዲዮ ነው። በጣም ልቤን ስለነካው በጣም ስላሳዘነኝ ነው ልሰራውም የፈለግኩት ማለት ነው። ብዙዎቻችሁ አይታችሁታል፣ ብዙዎቻችሁ ተቀባብላችሁታል። ልጅ ቶፊቅ ያቀረበው ለሚን prank ያደረገበት መንገድ ምናምን እንጃ በጣም ከምለው በላይ አስደንግጦኛል። ከምለው በላይ ማለት ነው። ቃል የለኝም እውነት ለመናገር በዚያ መልኩ surprise የሚባል ምንድን ነው prank የሚባል ነገር ባይኖር በጣም መልካም ነው። የሰው ልጅ በህይወቱ በጣም ብዙ ነገር ይኖርበታል አይደለ? በጣም ብዙ ነገር። እኔ ከማውራቴ በፊት ግን ያላያችሁት ካላችሁ መጀመሪያ ቪዲዮውን ላካትላችሁና እኔ ጋር ተመልሰን እንገናኛለን። ብቻ ግን በጣም አሳዝኖኛል ከቃል በላይ የእውነት። ሁሉም ነገር እኮ ልክ የሚባል ነገር አለ። ሀቂቃ ቪዲዮ ላስገባና ልመለስ ነው።
ምን አስበህ ነው? ና ና አናግረኝ፣ ጠጋ በል። ምን አስበህ ነው?
አልመጣችም። አልመጣችም።
ውስጥ እናስገባ።
ኤፍሬም በማርያም ያዘኝ።
እሺ፣ ቆይ እሺ፣ ችግር የለውም። እናስገባው፣ ውስጥ እናስገባው። ና ና፣ ማርክ ማርክ ማርቆስ ና ና ና። አስቀምጠው አስቀምጠው። ይቅርታ።
ወይኔ ወይኔ፣
የቱ ጋር ነው የወጋኸው?
እስኪ
Prank ነው። ይኸውና ቶፊቅ፣ ቶፊቅ ይኸውና፣ ይኸውና ቶፊቅ ይኸውና፣ ይኸውና ይኸውና prank
አንቺ prank ነው። ግን አልመሰለ አስመሰለው።
Prank እኮ ነው። ለምለም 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 ለምለም፣ ኧረ ውሃ አምጣ አንተ ሩጥ፣ ውሃ አምጣ። Prank ነው።
Prank ነች። በዛ ካሜራው አሳያት።
Prank ነው። ይኸውና
ካሜራ አሳያት።
ይሹ ካሜራ
ካሜራ
ምንድን ነው? እሺ
ቬንቶ ነው።
ቪንቶ ነው።
ከየት አመጣችሁ? ቪምቶ ከየት አመጣችሁ?
ይዘን መተን ነበር ትላንት ለዚህ ብለን።
እስኪ ቆይ አንተ ልጅ ልቀቀኝ። እሺ አሳየኝ ወደህን።
ነው። ይሄ wireless አትይውም።
ይኸው wireless።
Prank ነው።
ያው ካሜራ ያው።
ይኸው ከዛ ከኮባው ስር ይታይሽ፣ ከኮባው ስር ፋሲል እና prank ነው። አይዞሽ።
ወደ ራሱ አልተመለሰም።
ትወድቃለች ወደኋላ።
የምር የተወጋ መስሎሽ ነው? እናታችን ደነግጣ
ደንግጣ ነው።
አይዞሽ አይዞሽ።
እኔ prank አልወድም አላልኩም?
አይዞሽ።
ባለፈ prank እንስራ ስትሉኝ እምቢ አላልኳችሁ?
አይዞሽ አይዞሽ።
Prank ስሩ አላልኳችሁ?
ናስቲ ናስቲ ካሜራማን ወደዚህ አንጣት ናስቲ።
የሚያደርገውም አልወድም መደረግም አልወድም።
በቃ አይዞሽ እሺ። ይሄ prank ነው፣ አውቀን እናስደንግጥሽ ብለን ነው። እሺ ይህ እንትን ነው። ይሄ እኮ ቪንቶ ነው። አንቺ ሆዴ ነው፣ ቪንቶ ነው። ይሄ ውሃው ምንድን ነው?
ደንግጠሽ
ሸናሽ እና prank ነው። እሺ።
አይዞሽ በቃ ትንሽ ትንሽ።
ልቀቀኝ፣ እኔ እነሳለሁ። ልቀቀኝ።
በቃ prank ነው ተባልሽ። አንቺ ምን አትኮ
በቃ ልቀቀኝ። እሺ አሁን prank ነው ብላችሁ
ውድ ጓደኞቼ የተከታተላችሁትን ይመስል ነበር። እውነት ለመናገር ቃል የለኝም። ብዙ prank ኦችን አይቻለሁኝ ምናምን ምናምን፣ የተወሰነ ተነጋግሮ ወይም ፍንጭ ኖሮት ምናምን ይሆናል አይደለ? ድንጋጤው ስሜቱ ያን ነገር በቃ act ማድረግ ነው። ይሄ ግን እንደዛ ነው ብሎ ለማሰብ ራሱ ቸገራለሁ። ምናልባትም ደግሞ ያው እኛን ሊሆን ይችላል prank የሚያደረጉን፣ ግን ደግሞ በዚህ መልኩ ባይሆን prank የምንደራረገው መልካም አይደለም። በቃ እንደኔ መልካም አይደለም። More ለእኛ አካባቢ ለእኛ ሀገር ሰው እንደ እኔ በሆን እኮ ጸጥ ልል እችላለሁ። የእውነት እንደውም ጠንካራ ነች። ከዚያ በኋላ ራሱ የእሷ ንግግሯ ምናምን እርጋቷ ምኗ የሆነ የተደናገጠ ስሜት አይደለም። በጣም ደስ የሚለው ነገር እሱ ነው። ጥንካሬዋን ራሱ ነው ያየሁበት። እኔ ብሆን ምናልባትም አልነሳም። ምክንያቱም እኔም ብሎ ነው የመጣው፣ ማንንም አያውቅም። እኔን ለማየት እኔን ለማስደሰት ብሎ መጥቶ የኔ ወንድም እሱን ሲገለው ወይንም ደግሞ እሱን ሲወጋው አይግደለውም፣ ምንም ነገር አያደርገው። መገልመጡ መቆጣቱ ራሱ እኔም ብሎ ለመጣ ሰው ወንድሜ እንደዛ ማድረጉ ምን ያክል ስሜት ይሰማኛል? የእውነት አድርጌ ባስበው ማለት ነው። እንዴ በጣም ከባድ ነው። እኔ በዚህ አጋጣሚ ለሚን አድናቂዋ ነኝ። በጣም ነው ያደነኳት የእውነት ማለት ነው። ተንቢ እኔ እንጃ በጣም ነው የሚከብደው። ድንገት ቢሞት የሆነ ነገር ቢሆን ምናምን የማስበው ነው እሱ ነው። ምናልባት ይድናል የሚለው ሀሳብ በእኔ ውስጥ በዚያ ስሜት ውስጥ እኔ ብሆን ራሴን ብተካው ይሆናል ብዬ አላስብም። ድንገት ቢሞት እኔም ብሎ መጥቶ ምናምን እሱ ነገር ነው ለእኔ የሚታየኝ። እርግጠኛ ነኝ ምናልባት fake prank ካልሆነ ለእሷም የሚታያት ይሄ ነው፣ ያ ስሜት ይኖራታል ብዬ አስባለሁ። ደግሞ አላት እና በጣም ከባድ ነው በጣም ማለት ነው። ሲጀመር እያሳቀኝ ነበር የጀመርኩት፣ እየሳኩ ነው የጀመርኩት። መጣች ምናምን የሚለው የሆነ acting እሱ ነገር ተመችቶኛል፣ ፈገግ አድርጎኛል። በማቃሰት ውስጥ ሆኖ አልመጣችም መጣች ምናምን የሚለው ቶፊቅ ማለት ነው። እሱ ነገር አስደስቶኛል ወይም ደግሞ ፈገግ አድርጎኛል። ወደ መጨረሻ ላይ እያልኩ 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 ሲሄድ የተንቢን የሆነ ስሜቷን ምናምን የሆነ መቆጣጠር የማትችልበት ደረጃ ላይ ስትደርስ ግን እውነት በጣም ከባድ ነው። የልጅ ቶፊቅን ቪዲዮ እያየውኝ በጣም ነው ያለቀስኩትኝ ከምለው በላይ ማለት ነው። ምክንያቱም ራሴን ራሱ መቆጣጠር አልቻልኩም። የእውነት አድርጌ ሳልኩትኝ prank እንደሆነ እንኳን ስሜቴ እያወቀ ግን ደግሞ እውነት ነው ብሎ ነው ነበር ውስጤ ራሱ የተቀበለው እና በጣም አስቸጋሪ። እንደዚህ አይነት ስራ ባንሰራ መልካም ነው ብዬ አስባለሁ። ብዙ እኮ የሚሰራ ነገር አለ። ይሄ እውነት እኔ እንደኔ surprise የሚባለው ነገር እንጂ ጥሩ ይሄ prank ምናምን በእንደዚህ አይነት መልኩ በጣም የከበደ prank በጣም ከባድ ነው የሚሆነው። የሰው ልጅ ልብ ድካም ይኖርበት ይሆናል፣ አይታወቅም እኮ። አንዳንዴ ምን ይባላል መሰላችሁ፣ ወደ እኛ አካባቢ ሲደነግጥ የሚያስደነግጠው ሌላ ሰይጣን አለ ይባላል። የሆነ በቃ ወይ ላይናገር ወይ ደግሞ ላይነቃ ወይ ደግሞ በዚያው በደነገጠበት መቅጽበት በሽታ ሊይዘው ይችላል ምናምን ተብሎ ይታሰባል። በእርግጥ እንደ ግል አምልኮት ሊሆን ይችላል፣ ግን ቢሆንም ምን እንደሚፈጠር አይታወቅም። ሽንቷን አይደለም እኔ አሁን ተንቢ ሌላ ነገር ራሱ እንትን ብትል ምንም አይገርመኝም። በዛ ስሜት ውስጥ እኔ ራሴን ራሱ ተክቼው ላልነቃ ሁሉ ማሸለው ነው የሚመስለኝ። መንቃቴን ራሱ እሱ ነው የሚያውቀው። እና እንደዚ አይነት prank አይመከርም፣ ሀቂቃ አይመከርም። እንደው ለማድረግም ለመሆንም ምናምን ያሰባችሁ ካላችሁ እየተነጋገራችሁ አድርጉ። እኛ ላይ mood ያዙብን፣ ችግር የለውም። እኛ እንደሆኑ አሻንጉሊቶች ነን ሚዲያ ላይ ያለን ሰዎች።
ሲያለቅሱ እናለቅሳለን፣ ሲስቁ እንስቃለን፣ ሲደሰቱ እንደሰታለን። ይቅርታኛ እኮ እንደ ውሸት ነው ሲሉን ወይ ጎበዝ እንላለን ወይ ደግሞ እንደለመደብን ስድባችንን እንሳደባለን። ምንም ማለት አይደለም። ግን የምተነጋገሩ ተነጋገሩ። እንደው ሳይትነጋገሩ ምንም አይነት prank አታድርጉ። ያው የስራው ወይም ደግሞ የገበያው ሁኔታ ስለሆነ ይሄ ዩቱብ የሚባል ነገር እንዲህ አይነት ካልሆነ ሰው ማየት ስለማይችል ግን እየተነጋገራችሁ አድርጉ። እንዲህ ከባድ prank ም አይልመድባችሁ። እኛንም አስጨንቃችሁ አትግደሉና ቦተውና ሀይ ትያለሽ እና ለዛሬ ይሄን ይመስላል። ሁላችሁንም ስወዳችሁ ላላህ ብዬ ነው። የኡካስ ቲዩብ ቤተሰብ ያልሆናችሁ ካላችሁ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ማንኛውንም ሀሳብ አስተያየታችሁን አድርሱኝ። ሁልጊዜም እንደምለው የእናንተ ሀሳብ የእናንተ አስተያየት ለእኔ ወይ ጥንካሬ ነው ወይ ደግሞ መማሪያም ጭምር ነው ማለት ነው። ማስተካከል ያለብኝን አስተካክላለሁ፣ መሆን ያለበትን እሆናለሁ። ሌላው ነገር ማንኛውም ሀሳብ አስተያየታችሁ እንዲሁ አድርሱኝ። እንድቀርብ የምትፈልጉትም ነገር ካለ ጠይቁኝ አለሁ። ፈጣን መልስ ይኖረኛል ማለት ነው። አብሬያችሁ የቆየሁት አዚዛ ነበርኩ። ቻናሉ ደግሞ ኡካስ ቲዩብ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።